ማዳም ቤት የምትሰሩ፣ በተለይ አዲስ የምትመጡ ከኢትዮጵያ ተጠንቀቁ፣ ኩላሊታችሁን ጠብቁ። የኩላሊት ሌብነት ተጀምሯል። ዛሬ አንድ እህቴ ከሊቢያ ያካፈለችኝን መልእክት ዛሬ ላቀርብላችሁ እፈልጋለሁኝ። ምክንያቱም ብዙ እህቶቼ ይማሩበታል ብላ ነው። ሐኪም ቤት ተወስዳ ምን እንደተደረገች፣ ብቻ ምን አይነት foul እንዳደረጓት ብዙ መልእክት ከዛሬ 10 ዓመት በፊትም ይሄ ነገር እንደተፈጠረ ታውቃላችሁ። አንድ ኢትዮጵያዊ እህታችን እንዲሁም በሐኪም ቤት ኩላሊቷ እንደተሰረቀ ሙሉ መረጃውን አስቀምጥላችኋለሁ ላላወቃችሁት። ይህን ቪዲዮ ስታዩት እባካችሁ ብዙ ልጆች ጋር እንዲደርስ መጀመሪያ subscribe፣ ከዛ like፣ ከዛ የ share ምልክቷን ነክታችሁ ከታች copy link የሚል አለ። ሶስት ሶስቴ አራት አራቴ የምችሉትን ያህል copy link ስታደርጉ ብዙ እህቶቻችን ይጠቀሙበታል። የእናንተ share፣ የእናንተ like፣ የእናንተ subscribe የአንድን ሰው ህይወት ሊያድን ይችላል። በመቀጠል ብዙ እህቶቻችን አረብ ሀገር ሄዱ ተብሎ በጣም ብዙ እኔ ከኔ ሰፈር እኔ ከማውቃቸው ራሱ አራት አምስት እህቶቻችን አረብ ሀገር ሄደው ጠፉ ይባላል። የት ደርሰው ነው? እስቲ ይሄንንም መልስ እፈልጋለሁ ከእናንተም ከቻላችሁ comment እና ወደ ጉዳይ ልግባላችሁ ወደ ቀጥታ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዙዚ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እስቲ አጠር አድርጌ ዛሬ ሙሉ ነገሩን ላስረዳችሁ እሞክራለሁኝ። አንድ እህቴ ኢድ ሙባረክ ብያለሁ። በመጀመሪያ ያው ቢያልፍም ኢድ ገና ሳምንት አልሆነውም፣ ገና ትላንትና ነው ያለፈው እና አንድ እህቴ ከሊቢያ ያካፈለችኝን ሙሉ መረጃ ነው ይዤላችሁ የመጣሁት እና ይሄንን ነገር አይታችሁ ሁላችሁም ራሳችሁን እንድትጠብቁና እንድትጠነቀቁ ነው ይዤላችሁ የመጣሁት። እንደተለመደው ይሄን ቪዲዮ ስታዩት ሌላ ሰው ጋር እንዲደርስ subscribe እና like ማድረጋችሁ እንዳትረሱ። በድጋሚም ደግሞ እኔ የምለቃቸው ቪዲዮ ቶሎ ቶሎ ወደ እናንተ ይመጣላችኋል ማለት ነው። እሺ፣ አንድ እህቴ ሀሲናት ትባላለች። ከሊቢያ ነው live ገብቼ ከሳምንት በፊት ከኢድ በፊት live ገብቼ ነበረ። እፈልግሻለሁ ብላኝ በውስጥ የቴሌግራም ስልኬን ሰጥቻት ነበር። በቴሌግራም በጣም በጣም በሚያሳዝን ሁኔታ ነው የደረሰባትን ነገር የነገረችኝ እና ብዙ እህቶቼ ይማሩበታል እንዲጠነቀቁበት ደግሞ ለብዙ እህቶቼ አካፊልኝ ብላ ይሄን ነገር ብዙ በጣም ረጅም ረጅም text ነው የጻፈችልኝ። ከነ ፎቶዋ ሐኪም ቤት ሆና ነው የላከችልኝ። ፎቶዋን ማውጣት አልፈልግም። በጣም የምታሳዝን ልጅ ናት። ከዛሬ 10 ዓመትን በፊትም ካያችሁ፣ ምናልባት አብዛኞቻችሁ ከሰማችሁ፣ እንዲሁም በሊቢያ አንድ እህታችን ኩላሊቷ እንደተሰረቀ ብዙ ልጆች ምስክር ነን። ምናልባት የማታውቁ ልትኖሩ ትችላላችሁ። እሺ፣ እቺ ልጅ ከመጣው ከኢትዮጵያ 6 ወሬ ነው። ወደ ሊቢያ ከመጣው 6 ወሬ ነው። ደላላው ትሄጃለሽ ያለኝ ቤሩት ነበረ ትሄጃለሽ ያለኝ። ነገር ግን በኋላ ላይ ትኬት ስቀበለው፣ ከትኬት ቆርጦልኝ ከዛ ተልኮልኝ ወረቀት ስቀበለው ግን የሚለው የሊቢያ ወረቀት ነው የመጣልኝ። የሊቢያ ትኬት ነው የተቆረጠልኝ። እኔ ሊቢያ መሄዴንም አላቅም። ነገር ግን እሺ ይሁን ብዬ ተቀበልኩ። ህይወትን ለማሸነፍ ኑሮን ለመቀየር ስለሆነ ይሁን ብዬ ተቀበልኩ እና ሊቢያ ገባው። እስከ 6 ወር እቤት ኖሬ ያለሁኝ፣ አንድ ማዳም ቤት እየሰራው እስከ 6 ወር ተቀምጫለሁኝ። ከዛ በኋላ ሴትዮዋ ያማት ነበረ። እዛም ሆና ሁለቱም ኩላሊቷ fail እንዳደረገ ዶክተር ነግሯታል። ያማት ነበረ ሴትዮዋ። ያኔ ለረጅም ጊዜ እየታመመች dialysis እየተደረገላት፣ የኩላሊት እጥበት ማለት ነው። የኩላሊት እጥበት እየተደረገላት ለረጅም ጊዜ ቆይታለች። እና ከረጅም ጊዜ በኋላ እኔ 6 ወር እሷ ቤት ከኖርኩ በኋላ ከዛ በኋላ የሆነ ቀን ተነሳችና ሐኪም ቤት እንሂድ ትመረመሪያለሽ አለችኝ። እሺ ብዬ ሐኪም ቤት ሄድኩኝ። ዶክተሮች ሙሉ ምርመራ አደረጉልኝ። የደም መጀመሪያ ከእናንተ አንድ ሰው ኩላሊት የሚፈልግ ከሆነ የእናንተ ጤንነት መረጋገጥ አለበት። ጤነኛ መሆናችሁን አለመሆናችሁን፣ ምን አይነት በሽታ አለባችሁ ወይስ የለባችሁም የሚለውን ነገር ሙሉ ሕክምና ያረጋግጡላችሁ። ከዛ በኋላ ጤነኛ ሆናችሁ ከተገኛችሁ ነው ከእናንተ ኩላሊት የሚወሰደው። እንድትፈሩ አይደለም፣ እንዳስፈራራችሁ ብዬ አይደለም፣ ጥንቃቄ እንድታደርጉ ነው። Perfect እንድትሆኑ፣ ፈጣን እንድትሆኑ፣ ለምን የሚለውን ነገር አስቡ። የሆነ ነገር ሳታስቡት እናንተ ላይ ከመጣ ለምን በሉ። ለምን በቃ ጥያቄ ለምን መልስ ይመለስላችሁ። ይሄን ነገር እንድታስቡ ብዬ ነው፣ እናንተን ለማስፈራራት ብዬ አይደለም። እና ሐኪም ቤት ተወስጄ ሙሉ ምርመራ ተደረገልኝና ከምርመራው በኋላ ከ3 ቀን በኋላ ተመልሳችሁ ኑ ተባለ። ሰውየውም እሷም እኔም እንድንሄድ። እስከዛ ድረስ ምንም ወረቀት አሰርተውልሻል ወይ ብዬ ስጠይቃት ምንም አይነት የተሰራልኝ ወረቀት የለም፣ ምንም አይነት medical ም አልወሰዱኝም። ለምሳሌ አሁን አንድ ሰው ቪዛ ሊሰራለት medical ተወስዶ ነው ወረቀት የሚሰራለት አይደለ? ምንም አይነት የተሰራልኝ ወረቀት የለም፣ ምንም አይነት ነገር የለም አለች። ከዛን ሄጄ ተመረመርኩ አለች። ሙሉ ምርመራ ተመርምሬ ከጨረስኩ ወዲህ ለ3 ቀን ቀጠሮ አደረጉልን። ከ3 ቀን በኋላ ተመልሰን እንግዲህ አላህ ሲጠብቅ አንዳንዴ እኮ እውነት እኛ ዱዓ ባናረግ የቤተሰቦቻችን የእናት የአባት ዱዓ የሚባል ነገር አለ፣ ጸሎት የሚባል ነገር አለ እና እሱ ይጠብቀናል። እና አንድ ዶክተር መጣች አለች፣ ተኛው አለች። ተኝቼ ልብሱ ተለብሶልኝ ምናምን በጣም ያስፈራል። ምን ልደረግ ነው ብዬ ጠየቅኩኝ አለች። ቋንቋ እስከዚህም ነኝ፣ perfect አይደለሁም፣ ግን ምን ልደረግ ነው ብዬ ጠየቅኩኝ። ከዛን ስጠይቃት እንዴ አታቂም እንዴ አንዷ ማለት እነሱ ከዶክተሮች ጋር ተስማምታለች ወይ ተብለው ሲጠየቁ ዶክተሮች ሲጠይቋቸው አዎ ተስማምታለች፣ ከተስማማችሁ ችግር የለው፣ በስምምነት ከሆነ ኩላሊታችሁ የምትሰጡት ማንም አይጠይቃችሁ፣ ግን እናንተ ሳታውቁ በማጭበርበር፣ በሌብነት፣ በዘረፋ ከሆነ የሚወሰድባችሁ በጣም በጣም አስጊ ነው፣ አስጊ። እና አንዳንዴ አላህ ይደርስላችኋል። ከዛን ስጠይቅ አታቂም እንዴ? ያው ምን ለምንድን ነው እዚህ ማለት ለምን እዚህ እንደመጣሽ አታቂም እንዴ? ለምንድን ነው ብዬ ስጠይቃት ለምን እንደመጣሽ አታቂም እንዴ ብላ ጠየቀችኝ። አዎ አላቅም ብዬ መለስኩላት። አታቂም እንዴ? አንቺ እኮ ኩላሊት ልትለግሺ ነው፣ ኩላሊት ልትለግሺ ነው ብላለችኝ። በጣም አልገባኝ አለ። ደግሜ ጠየቅኳት አለች። አልገባኝ አለ። ከዛ ጎግል አመጣችና አስተርጉማ አንቺ ኩላሊት ልትለግሺ ነው እዚህ የመጣሽው የሚል የጎግል የተተረጎመበት እንትን አሳየችኝ አለች። ደነገጥኩኝ አለች። ወዲያውኑ faint ነው የሰራሁት አለች። የምን ኩላሊት? እኔ ኩላሊት ልለግስ አይደለም፣ ተስማምተሻል ተብሎ ፊርማ ፈርሚ ተብላ ምን እንደሆነ ሳታቅ የፈረመችበት ወረቀት አለ። ትፈርማላችሁ የሆነ ነገር እናንተ ካላችሁ ከክፋያችሁ surgery ስትደረጉ እንኳን፣ ታማችሁ ስትታከሙ እንኳን surgery የሚደረግ ቦታ ካለ የእናንተ ፊርማ ያስፈልጋል። ገባችሁ አይደለ? ከዛ ፈርመሻል እኮ የተስማማሽበት ወረቀት አለ። እኔ በጭራሽ ወረቀቱ ምን እንደሆነ አላቅም፣ ቀወጥኩት አለች። ሆስፒታሉ ተቀወጠ። በቃ ፖሊስ መጣ፣ የሀገር ህዝብ ተሰበሰበ። በጣም ብዙ ደረጃ ደረሰ ተደረሰ። በኋላ ሰዎቹም ተደረሰባቸው በእንደዚህ አይነት መልኩ እንደሆነ እኔ ማውቀው ነገር የለኝም። እነሱ ተስማምተዋል አሉ አለች። ለፖሊስ ራሱ ቀርበው ቃል ሲሰጡ፣ ይቅርታ allergic ስላለብኝ ፊቴን ያሳክከኛልና በየመሀሉ እንዲሳረግ ይቅርታ አድርጉልኝ እና ፖሊስ መጥቶ ለፖሊስ እነሱ ቃላቸውን ሲሰጡ እሷ ተስማምታ ነው ፈርማለች ብለው የፈረምኩበትን ወረቀት አሳዩ። እኔ ደግሞ የሚነበበው ነገር ምን እንደሚል ሁላ አላቅም። አምጥተው አሰሪዎቼ ናቸው። ለመጀመሪያ ጊዜ ነው እኔ ስደት ስሰደድ። ገባችሁ አይደለ? አምጥተው ፈርሜ ሲሉኝ ፈረምኩኝ። ምን እንደሆነ እንኳን ማቀው ታሪክ የለም። አሁን የሆነ ትልቅ ማሽን ውስጥ ሳይ ትልቅ የሆነ እንትን ውስጥ ገባዋለች አልብሰውኝ ምናምን፣ ለምንድን ነው እዚህ ውስጥ የምገባው ብዬ ስጠይቅ እንዴ አታቂም እንዴ ብላ አንድ ዶክተር በነገረቻት ሰበብ በደረሰበት ምክንያት ነው እንግዲህ እቺ ልጅ ህይወቷ ዳነ። ተይዛ ወደ አገር ቤት በፖሊስ ተይዛ የት ነው መስራት ትፈልጊያለሽ እንዴ ስትባል አይ መስራት አልፈልግም ብላ ወደ ሀገሯ በሰላም ልትገባ ትችላለች። ገባችሁ አይደል? እኔ አሁን አንድ ጥያቄ አለኝ። ለምን የሚባል ነገር ልመዱ እህቶቼ። ለምን እናንተ ከመሬት ተነስታ ማዳም ተነሺ ሆስፒታል ስትልሽ ለምን? ምክንያቱ ዛሬ ሰው ክፉ ሆኗል። ህግ አለ፣ ህግ የለም አይደለም። አሁን አንቺ አሁን ማዳም ቤት ነው ያለሽው። ደብቀው ገለው የሆነ ዙባላ ውስጥ ወስደው ቢጨምሩሽ ከዛ አላየናትም ከቤቴ ጠፍታ ወጥታለች ብትል ህሊናዋ ካልጠየቃት፣ አላህ ካልጠየቃት፣ ጌታዋ ካልጠየቃት ማን ነው የሚያውቀው? ማን ነው የሚጠይቃት? ይህንን መልሱልኝ። ማንም ሰው ሳያይ ገላ ዙባላ ውስጥ ብትጥልሽ ከዛ ከቤቴ ጠፍታ ወጥታለች የት እንደሄደች አላቅም ብላ ብታመለክት ማን ነው ተጠያቂው? ንገሩኝ እስኪ። አንድ ሁለተኛ ደግሞ ብዙ እህቶቻችን አረብ ሀገር ይሰደዳሉ፣ አረብ ሀገር ይመጣሉ። ከመጡ በኋላ ደግሞ በመጀመሪያ እንግዲህ የሚመጡት በትክክለኛ ኤጀንሲ በደላላ ወደ ሳውዲም ወደ ዱባይም ወደ ተለያየ አረብ ሀገራቶች ይሰደዳሉ። ተረዳችሁ? ከሄዱ በኋላ የመጀመሪያ 2-3 ወር ይደውላሉ። ደህና ነኝ፣ በሰላም ገብቻለሁ፣ ጥሩ ቤት ነው፣ እየሰራው ነው ብለው ይደውላሉ። ከዛ በኋላ ግን ድምጻቸው ይጠፋል። ለ10 ዓመት ለ15 ዓመት እኔ ማቃቸው ከአራት ልጆች በላይ አረብ ሀገር ሄደው ለመጀመሪያ 2-3 ወር ደውለው ከዛ በኋላ ድምጻቸው የጠፉ ልጆች አራት ልጆችን አውቃለሁ። የት ሄደው ነው ንገሩኝ እስኪ፣ የት ሄደው ነው? ቤተሰብ አልቅሶ እምባውን ጠርቆ ወይ እንግዲህ ሞተው አልቀበሯቸው አይደለ? እምባውን ጠርቆ በቃ ይቀመጣል። የት ሄደው ነው እነዚህ ሰዎች? እስቲ ይሄንንም መልሱልኝ። ትንሽ ጥርጣሬ አይገባንም ማለት ሲታሰብ ራሱ ጥርጣሬ አይኖርም ይሄ ነገር?
የትኛውም አረብ ሀገር ነው ምላችሁ እህቶቻችን ይሰደዳሉ። እንደው ሚዲያ ላይም ካያችሁ ብዙ እናቶች አምጥተው እያለቀሱ እዩ ልጆቼ ከሄዱብኝ ይሄን አክል ዓመት ነው ከሄደች ድምጿም ጠፍቶብኛል ይላሉ። የት ሄደው ነው እስኪ ንገሩኝ። ከአንድ ሰው ካለ በህይወት ካለች አንድ ሴት ልጇን ጥላ ሄደች፣ ባሏን ጥላ ሄደች፣ እናቷን ጥላ ሄደች፣ በህይወት ካለች ደውላ ቤተሰቧን መፈለጓ አይቀርም። ግን እነዚህ ሰዎች በህይወት ቢኖሩ ቤተሰቦቻቸው አይፈልጉም ወይ? የት ሄደው ነው? እስቲ ይህንንም ለእናንተ ተዋለሁኝ። የሚያውቀው አላህ ብቻ ነው። እና ዛሬ ይሄን ነገር ራሳችሁን እንድትጠብቁ እንድትፈሩ ሳይሆን እንድትጠነቀቁ፣ በተለይ አዳዲስ የምትመጡ ቋንቋ perfect ያልሆናችሁ ብዙ ነገር የማታውቁ ገባችሁ፣ ለነሱ እንዲደርስ የእናንተ share copy link የብዙ ሰው ህይወት ያተርፋል። እና ከዛሬ 10 ዓመት በፊትም የተፈጠረውን ልንገራችሁ። ምናልባት ብዙዎቻችሁ አልሰማችሁም ይሆናል። ከዛሬ 10 ዓመት በፊት እንደዚሁ በሊቢያ አንድ እህታችን ማዳሟ ታማ ኩላሊት እንድትለግስ ወደ ሐኪም ቤት ወሰዷት። እሷ ደግሞ ኩላሊቷ ወጥቶ ለማዳሟ ተለግሶ ኩላሊቷ ከወጣ በኋላ ነው እራሷን እንኳን ያወቀችው። ምን ሆኜ ነው ብላ ስትጠይቅ ኩላሊት ሰተሽ ነው፣ ኩላሊት ለግሰሽ ነው፣ surgery ተደርጋ እዚህ ጋዋ ተሰፍቷል። ምን ሆኜ ነው ብላ ስትጠይቅ already ደንዝዛለች። ኩላሊት ለግሰሽ ነው፣ ኩላሊት ሰተሽ ነው ላሰርሽ ያሏት። እንግዲህ አስቡት፣ ቀላል አይደለም። ስለዚህ እባካችሁ ጥንቃቄ እንድታረጉ ነው፣ እንድትፈሩ አይደለም። ጠባቂ አላህ ነው። ሰበቡን ደግሞ የምናደርሰው እኛ ነን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ቪዲዮዎቼ ስለቅላችሁ ቶሎ ቶሎ እንዲመጡላችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። አመሰግናለሁ። ወሬ ለማድመቅ ብዬ አይደለም፣ እናንተ እንድትጠነቀቁ ብዬ ነው። መልካም ቆይታ ይሆንላችሁ። ቻው።